السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ ጤና፣ ፍቅር አብዝቼ ተመኘሁላችሁ። ዛሬ በፈተዋ ነው የመጣሁት። ፈተዋ ክፍል 1። ፈተዋውን ከመስጠቴ በፊት ማለት ነው አልማዝ የተናገረችውን ንግግር አብረን ተከታትለን እንመለስ። እናንተ ከዚህ ጋር ተመልከቱ እና በዛ ላይ ነው ፈተዋ መስጠት የፈለግኩት ማለት ነው ዛሬ። Okay፣ ቪዲዮውን እንመልከትና አብረን እኔም እናንተም ፈተዋውን እንሰጣለን ማለት ነው።
እስኪ ቆይ፣ እናንተ በሰው አትፈትፍቱ በራሳችሁ ስሩ የምትሉ ሰዎች፣ እኔ እኮ ሸቃላ ነኝ። ሳውዲ አረቢያ እኮ ነው ያለሁት። ምነው አንቺ አውሮፓ፣ አልማዝ አውሮፓ ናት አሜሪካ ናት አላችሁ እ? በቀርጽላችሁ የመዳምን ኩሽና ነው። በቀርጽላችሁ የመዳምን ሰሃን ነው። በቀርጽላችሁ ምን ልቀርጽላችሁ? ሐማም፣ ሽንት ቤት፣ غرفة፣ class ምን ልቀርጽላችሁ? ምን የሚቀርጽ ነገር አለ እዚህ ሀገር? ወይስ ፈትዋ ልስጣችሁ? ሰው የሚፈልገውን እኮ ነው የምትሰሩት። ሰው የሚመለከታችሁ ስትፈተፍቱ ነው። ሰው የሚመለከታችሁ ነገር እንደዛ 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 ሲሆን ነው። እስኪ ንገሩን፣ ምን እንስራ? እሱ አገሬ ላይ ብሄድ አሁን እኔ ሳር ቅጠሉን እንኳን እየቀረጽኩ አሳያችኋለሁ። ስራዬ እንደዚህ ነው። የግብርናው ስራ ወይ በተጸፈጠፈ አሳያችኋለሁ፣ ወይ ግድግዳ እንጨት ስለቅም አሳያችኋለሁ፣ ወይ ውሃ ስቀዳ አሳያችኋለሁ። አገሬን ባህል አሳያችኋለሁ። እንደዚህ አድጌያለሁ እላችኋለሁ። ከብት ስጠብቅ አሳያችኋለሁ። አዎ፣ ይሄም አንድ ነገር እኮ ነው። እዚህ ሀገር ላይ ሆኜ እኔ ስለ ሰው ካልፈተፈትኩ ታዲያ ስለምን ልስራላችሁ? እኔ ነው ስለ ሰው አትፈትፍቱ፣ በራሳችሁ
ነው። በዚህ በአልማዝ ንግግር ላይ ፈተዋ መስጠት የፈለግኩት እውነቷን ነው። አልማዝ፣ ብዙዎቻችሁ በሰው ላይ አትፈትፍቱ የሚባል ታነሳላችሁ። በነገራችን ላይ እኔም አንደኛዋ ነኝ። በሰው ላይ ቪዲዮ መስራት ምናምን በጣም ነው አልወድም፣ ግን ልትሰሩ ትገደዳላችሁ ካላችሁበት አንጻር። ለምሳሌ አረብ ቤት ልክ እሷ እንዳለችው ሳህን መዋዒውን በቃ ሁሉንም ነገር ቢያሳዩአችሁ አትፈልጉም። ይህ የተመልካቾች ጣጣ ነው። ተመልካቾች እዛ ፍትፈት አለበት ነው የሚሄዱ። ስለዚህ ፍትፈት አለበት ስትሄዱ ሰውም ለመፈትፈት ተዘጋጀ ማለት ነው። ይህማ ችግር ነው፣ የተመልካች ችግር ነው። ተመልካቾች እናንተው ታች እናንተው ፈትዋ ሰጭ ሆናችሁ ወጣ ትበሉበት። ስለዚህ እናንተ ተመልካች በነገራችን ላይ ቁም ነገር አይፈልግም። ቁም ነገር የሚፈልግ ሰው የለም። ፍትፈታ ነገር እስቲ ሂዱ፣ መልካም ነገር የሚናገር ሰው ጋር ሰው አታገኙ። ጥሩ ነገር የሚናገር ሰው ጋር ወይም እውነታውን የሚናገር ሰው ጋር ሰው አታገኙ። የምታገኙት ውሸት የሚወራበትና እንዲሁም በሰው ላይ አስተያየት ትችት አለበት ቦታ ነው ሰው የሚገኘው። ስለዚህ ሁሉም ሰው ወደዛ ሄደ ማለት ነው። ሰው ያለው እዛ ቦታ ነው። ሁሉም ያንን ቦታ ሊሰራ ይገደዳል። ምክንያቱም ተመልካች ያለበት ነው የሚሄደው አለች እኮ እሷ። እውነቷ ነው፣ ልክ ብላለች። ሁሉም ሰው ተመልካች ያለበት ነው የሚሄደው እና የእሱ ሀሳብ ተመችቶኛል። አልማዝን በነገራችን ላይ ብዙ አልከታተላትም፣ አንዳንድ ነገሮች እንትን ስል ማለት ነው። እና ይሄ ንግግሯ እውነት እኔ ራሴ ሀሳብ እኔ ውስጥ ያለ ሀሳብ ነው እሷ የሚያወጣችው። ለዛ ነው ቀንጨብ አድርጌ ያመጣሁት ማለት ነው። ምክንያቱም ትክክለኛ ነገር ነው። ሰው የሚናፈስበት ስለሆነ የሚያነፍሰው የራሳችሁን ስሩ የምትሉ እንመጣለን ብዬ አስባለሁ። እኔም እንግዲህ ወደ ፍትፈታው ዓለም አንድ ሁለት እያልኩ እያስቆጠርኩኝ ነው ማለት ነው። ምክንያቱም እናንተ ጥንብ እንዳየ ዝንብ ማለት ነው። እዛ ፍትፈታው ቤት ስለሆነ የምትሄዱት ግድ ነው ፍትፈታ ማለት ነው። እና የዛሬው ፈተዋ ያው ፍትፈታ ክፍል 1 ማለት ነው። የፈተዋ ፍትፈታ ክፍል 1 ብዬዋለሁ። እንፈተፍታለን ማለት ነው። እናፈታፍታለን። አልማዝ እውነትሽን ነግረሽልኛል። የምር እንዲሁ የውስጥ ነው የነገርሻቸው። ምክንያቱም ይህ አለ እኔ ሀሳብ ውስጥ ጥሩ ጥሩ ነገር ሲሰሩ ስለ ሸሪዓዊ ትምህርት የሚያስተምር ጋር ብትሄጂ ማለት ነው፣ እውነቴን ነው view ዋቸው ከ200 አይበልጥም። ሀዲስ ምናምን የሚናገሩ ጋር ብትሄጂ ከ200 አይበልጥም። ግን እንደዚህ አይነት ቦታ ብትሄጂ ከ30,000 ከ40,000 የበለጠ ነው የምታገኙ። ፍትፈት አለበት ማለት ነው። ስለዚህ የእኛ ህዝብ ህዝቤ ማለት ነው፣ ህዝቤ ፍትፈታ ይወዳል። ስለዚህ ህዝቤ ፍትፈታ ስለሚወደው ሁሉም ሊፈተፍት ተገዷል ማለት ነው። ይህ ነው እና ብዙዎቻችሁ ደግሞ የሰው ክፋት ወላሂ ያስደስታችሁ። ሰው ቢጎዳ ምንም የምጠቀም ነገር የለም። ለምሳሌ እኔ ብጎዳ እናንተ አትጠቀሙም። እኔ ተጎድቼ እናንተ ብትጎዱ እኔ ምንም የምጠቀመው ነገር የለኝም። የሰው ደስታ ሊያስደስተን ይገባል። የሰው ሀዘን ሊያሳዝነን እንጂ ሊያስደስተን አይገባም። በተለይ በቃ ሁላችንም የኛ የሀበሾች ችግር ነው ብዬ አስባለሁ። ብዙዎቻችን የሰው ሀዘን ያስደስተናል። የሰው ሀዘን አያስደስትም። እውነት ለመናገር የሰው ሀዘን አያስደስትም። የሰው ደስታ እንጂ የሰው ሀዘን አያስደስትም። ስለዚህ ሁላችንም በሰው ደስታ አንከፋ ማለት ነው። ሰው ሲደሳ እኛ ከተከፋን ሁላችንም እልጥ ውስጥ ነው የምንገባው። የሰው ሀዘን ታስደሰተን ከባድ ነው። ይህንን ላወራ የቻልኩት በብዙ ቦታ comment ሳነብ አንድ ሰው የሆነ ችግር ሲደርስበት እሰይ የሚሉ ሰዎች አሉ። ከኛ አይጠበቅም። ያ መጥፎ ነገር ለሰው እሰይ ማለት አግባብ አይደለም። ስለዚህ ሁላችንም ራሳችንን ብንሆን፣ ሁሉም ሰው የራሱ ምክንያት አለው እኮ። እዚህ ጋር ምንም ወጥቶ ብናገር ምንም ወጥቶ ያ ሰው ያን የተናገረውን እንዳይመስላችሁ እዚህ ጋር ወጥቶ ብናገርበት ምክንያት አለው። ስለዚህ ሁላችንም እዚህ ላይ ትኩረት ብናደርግላለሁ ሰው ውስጥ ገብተን ባናማስል ማለት ነው። አሪፍ ነው። ዛሬ የመጣሁት ይሄን ለማለት ነው። ውድ ተመልካቾቼ በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።